እየዋሸሽ ነው። እንዲህ ነው የምትለው። በቃ።
አቤት ጥፊ ፉአድ፣ አንቺም ታመጪ አንቺም ታሮጪ ያለ ያገሬ ሰው። እንግዲህ ፉአድ 360 ዲግሪ ተሽከረከረ በራሱ ስራ ማለት ነው። እና ውድ ተመልካቾቼ ይሄን ጥፊ ያያችሁ፣ ይህን ቪዲዮ ያያችሁ ብዙዎቻችሁ ደንግጣችሁ ኧረ ቀለም ምንድን ነው ምንድን ነው የተከሰተው እያላችሁ ልጆች አላችሁ እና ለእናንተ በቂ መልስ ልመልስላችሁ መጥቻለሁ። ሌላው ደግሞ ትላንትና ዩቲዩብ ዞር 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 ስል እንግዲህ ታቆኛላችሁ፣ ወሬ ስለምፈልግ ወሬ እንደዚህ የወሬ ጥማት ድፍት ሊያደርገኝ ስለደረሰ ስዟዟር የአቶ ቢኒ ባለቤት እማማ አልቅብሽ የእኔ ህይወት ከቶፊቅና እንዲሁም ደግሞ ከሶፊ ህይወት ይገናኛል አለች ማለት ነው። እሺ እትዬ አልቅብሽ ምኑ ከምኑ ነው የምታገናኘው? ለማንኛውም በምን እንደምትገናኙና በምን እንደምትለያዩ የአቶ ቢኒ ባለቤት በደንብ አድርጌ ልነግሮት ስለምፈልግ ውድ ተመልካቾች እስከ መጨረሻው like፣ share እያደረጋችሁ ከኔ ጋር ሆኖ። ሶስተኛው ጽጌ ሮያል ትላንትና እጅግ በጣም ደስ የሚልና የሚያስደስት ቪዲዮ ሰርታለች። ስለሷም አንዳንድ ነገር ልል እፈልጋለሁ እና ውድ ተመልካቾቼ like፣ share እያደረጋችሁ ከኔ ጋር ሆኖ እስከ መጨረሻው ሳትሰለቹ like እያደረጋችሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ውድ ተመልካቾቼ like አድርጉ። በዚህ ሰሞን ዩቲዩቤ እጅግ በጣም በረዶ ሆኗል። በቃ ተኝቷል። ምንም አይነት እንቅስቃሴ የለውም ማለት ነው። ስለዚህ ምን አለበት share ብታደርጉልኝ። እኔ እኮ ማልሸርትላችሁ ወላሂ ነው የምላችሁ የሰው link አምጥቼ መሸረት አልችልም። ለዛ ነው share ማላደረግላችሁ እንጂ share ማድረግን ሳልፈልግ ቀርቼ አይደለም። እና share ማድረግ የምትችሉ ልጆች በሙሉ share አድርጉልኝ። ዩቱቤ ተኝቷል። አንደኛ ሰዓት እንዲቆጥርልኝ እፈልጋለሁ። Monetize ኤን እንዲመለስ ዶላር እንድቆጥር ማለት ነው። ምን ሆናችሁ ነው እንደዚህ? እኔ እኮ የምፈተፍተው በባዶ ነው ያለው ዶላር ማለት ነው። ሰው ዶላር ለማግኘት በትዳሩ ላይ እያሟረተ ነው። ሳያፈቅር አፈቀርኩ ብሎ እየተሯሯጠ ነው። እንዲህ በትዳሩ ላይ ብዙ ነገሮችን እያወራ ነው። ምን አለበት እኔ እናንተ አነቀኝ ጠላትሽ ቀለምዬ እና ምን አለበት እኔስ ስለ ሰው ፈትፍቼ ዶላር ባገኝ። ምን ሆናችሁ ነው like share እያደረጋችሁ? ስለዚህ monetize ኤን እንዲመለስ አድርጉ። በቃ አበረታቱኝ። This my حق مدام شغالة፣ this my شغالة። ስለዚህ ሸቃላንም አበረታቱ። እውነቴን ነው። አበረታቱን፣ አፈምሱን፣ subscribe አድርጉን። ሌሎቹንም እንደምናፈምስ እኛንንም አፈምሱን። በቃ ይሄ ነው የምላችሁ። ወደ መጣሁበት ወደ ገደለው ስገባ እንግዲህ ትላንትና ፉአድ ለፍቅር፣ አዎ ፉአድ ፍቅረኛውን መጥታለች ማለት ነው። ፍቅረኛው እና ብዙዎቻችሁ ደንግጣችሁ በፍቅርና በፉአድ መካከል ውጪ ደግሞ ማናት ሻሚሌ ማንን ይዞ ነው የመጣው ብላችሁ ሻሚሌንም እንግዲህ እየወቀሳችሁ ነበር። የመጣችኋም ልጅ በእነዚህ በሁለት በምንወዳቸው ፈንዲሻዎች ውጪ፣ በእነሱ ህይወት ውጪ እያላችሁ ነበረ ማለት ነው። ሰላማዊ ሰልፍን ለመውጣት ፈልጋችሁ ነበር። እኔ ነኝ ለነገሩ አትውጡ፣ ቆዩ፣ ተረጋጉ፣ እኔ የምነግራችሁ ነገር አለ ብዬ ያረጋጓችሁ ማለት ነው። እንግዲህ ፉአድ ባመጣው ጣጣ በደንብ ተደርጎ ጥፊ ቀምሶ 360 ዲግሪ ተሽከርክረዋል ማለት ነው። አይዟችሁ፣ አትደንግጡ፣ አትደንግጡ። የፉአድና የፍቅርዬ አድናቂ ወዳጅ የሆናችሁ አትደንግጡ። ይሄ ብድር የመቼው እንደሆነ ታውቃላችሁ? የመስከረም 2 የሰራችው prank ብድር ነው። አትጠራጠሩ። ይሄን ካልሆነ ታያላችሁ። መስከረም 2 እንግዲህ ውሃ በመለኪያ እየጠጣች አረቄ ነው እያለችው እንደሰከረ ሰው እየሆነችበት ፍቅር ለፉአድ አይታችኋል። በቃ ይሄ ቪዲዮ አይቀረጽ ይቅር እያለ እንግዲህ እስከ መጨረሻው ጨርሰውታል ቪዲዮ ማለት ነው። ስለዚህ የዛ በቀል ነው ትላንትና የተበቀላት ፉአድን ማለት ነው። ያው ክፍል 2 ነገ ወይም ከነገ ወዲያ ስለሚቀጥል የምታዩት ይሆናል። ብዙዎቻችሁ ስለተጨናነቃችሁ ነው። አትጨናነቁ። ምንም አይነት ነገር አልተከሰተም። በእርግጥ የእነሱ ቪዲዮ ካዩ በኋላ ብዙዎቻቸው live ላይ ገብተው እኝኝ ሲሉ አድረዋል። ተለያይተዋል፣ ጨበሬ ተለያየ፣ እገሌና እገሌ ተለያየ እያሉ የራሳቸውን ሀሳብ የራሳቸውን ግምት እየሰጡ ነበረ። የእነሱን ሀሳብና የእነሱን ግምት እያያችሁ ነው እናንተ ወይም እየሰማችሁ ነው የደነገጣችሁት እንጂ ምንም አይነት ነገር ተከስቶ አይደለም። ያው ሻሚሌም ያስገቡት የ prank ኡ ተባባሪ አድርገውታል እንጂ ልጅቷ የፉአድ ፍቅረኛው አይደለችም። ውድ ተመልካቾቼ አይዟችሁ እንዳትደነግጡ። ያው ለፍቅር ስራዋ ነው የተመለሰላት ማለት ነው። እንግዲህ ጠጅ ይዛ አረቂ ይዛ መጥታ ፉአድን ልቡ ድርቅ እያደረገችው ነበረ። ዛሬ ግን በጣም ያሳዘነችኝ ፍቅር የምትጠብቀው ቪዲዮ ሌላ ነበር። Surprise አደርግሻለሁ ዛሬ፣ በቃ ከሌላ ጊዜ ከምጠብቀው በላይ ዛሬ የምጓጓለት ቀን ነው እያለ suspense እያደረጋት ነበር። ነገር ግን ያ የጓጓችለት ቪዲዮ መጨረሻ prank ሆኖ ተገኝቷል። Prank ነው፣ ምንም አትጠራጠሩ። ክፍል 2 ይቀጥላል። እንግዲህ ስለተጨናነቃችሁ ነው ሚስጥራቸው የነገርኳችሁ ማለት ነው። እና ተለያይተዋል፣ ይቺ እውነትም የፉአድ ፍቅረኛ ናት ምናምን እያላችሁ ትገኛላችሁ። No፣ አይደለችም፣ prank ነው፣ አትጠራጠሩ። ብድሩ ነው የመለሰው ማለት ነው። ወደ ሁለተኛ ወደ መጣሁበት ስገባ ትላንትና ዩቲዩብ ሰፈር የመዞር አመል አለብኝ። በቃ እንዲህ ድፍት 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 እያልኩኝ አንዴ ቲክቶክ ድፍት እላለሁ፣ ጠላቴ ድፍት ይበልና፣ አንዴ ዩቲዩብ ምጥት እላለሁ። ስመጣ ስዟዟር አንዷ የኔም ህይወት ከቶፊቅና ከሶፊ ህይወት ይገናኛል ብላ መጣች ማለት ነው። ማናት ብላችሁ እኮ መጨነቃችሁ አይቀርም። የአቶ ቢኒ ባለቤት እትዬ አልቅብሽ ትባላለች ማለት ነው። ታልቅብሽ የኔ እመቤት፣ ምኑ ከምኑ ነው የምታገናኘው እናቴ? ምኑ ከምኑ? ለነገሩ የሚያገናኛችሁ ነገር አለ። የሚያገናኛችሁ ነገር ከሶፊያ ሳይሆን፣ ማነሽ የቢኒ ባለቤት ከሶፊያ ሳይሆን አንቺ የሚያገናኛችሁ ከቶፊቅ ጋር ነው ማለት ነው። ምንድን ነው የሚያገናኛችሁ? በደንብ አድርጌ እነግርሻለሁ። በደንብ አድምጪኝ። ያው ታደምጪኛለሽ እርግጠኛ ነኝ። ሰሞኑ አንዳንድ አስተያየቶች ስንሰጥሽ ሞኝ ሲመክሩት የቀኑበት ይመስለዋል ይባላል አባባሉ ማለት ነው። ሰሞኑ ምክር ስንመክርሽ እሱ ጋር ደውለን ስልክ የሰበረችብን ሰበረችብኝ እንደዚህ ያደረገች ምናምን ሲል እኛም ስልክ ደውለን voice ኡ አውጥተን ነበር ማለት ነው። ስለዚህ የሆነ ነገር ያልሽው ነገር አለ። አንዳንድ ዩቲዩበሮች ባሌ ጋ እየደወሉ voice ኡን ሚስጥሬን ያወጡብኛል፣ የእኔ ትዳርና የእኔ እድል ይግጠማቸው ስትይ ያው እርግማን እየረገምሽን ነበር ማለት ነው። የእኔ እድል ይግጠም። ምን ሆንሽ? ምን ገጥሞሽ ነው አንቺ ማለት ነው? እውነቴ ነው። ምንም አይነት ነገር የገጠመሽ ነገር የለም። የእኔ ህይወት ይግጠማቸው እያልሽ ነበር ማለት ነው። ይሁን ግድ የለም እሱም እደርስበታለሁ። እና ከሶፊ ጋር ምንድን ነው ያንቺ ህይወት ከሶፊ ጋር የሚያገናኘው ማለት ነው? ሶፊ እንግዲህ እንዳየሻት ከትላንት ወዲያ ቪዲዮ ከሰራች በኋላ ዩቲዩብ ሰፈርና እንዲሁም ደግሞ ቲክቶክ ሰፈር ንቅንቅ አድርገዋለች ማለት ነው። ያ የነቀነቀችው ለምንድን ነው? ጨዋ በመሆኗ፣ ስነ ስርዓት ያላት ሴት በመሆኗ ማለት ነው። ከቲክታከሮች እስከ ዩቲዩበሮች እስከ ለምለም ድረስ ወጥታ እስከ መናገር፣ live ላይ ገብታ እስከ መናገር ድረስ ደርሳለች ማለት ነው። አንቺ እኮ ስለ ህይወትሽ ማውራት ከጀመርሽ ከአረብ ሀገር ኢትዮጵያ ገብተሽ ትዳርሽን ከያዝሽበት ጀምሮ እስከ ትላንትናው ቀን ድረስ ስለ ባልሽ እያወራሽ ነው። ስለ ትዳርሽ፣ ስለ ቤትሽ፣ ስለ ማንነትሽ ዝርዝር እያደረግሽ እየዘረዘርሽ ነው። ማንም YouTuber እንደኔ አይነት ካልሆነ በስተቀር ማንም ቦታና ጊዜ ሰጥቶ ለአንቺ ቪዲዮ የሰራልሽ የለም። ምክንያቱም እኛ የምናውቅሽ ዝም ብሎ በዝባዝንኬ ነገሮች ናቸው። ገባሽ አይደለም? ሶፊ ምን ነበር እየተባለች የነበረችው? አረብ ሀገር ላይ እኮ እጅግ በጣም ስራ ወዳድና በጣም ጨዋ ልጅ ናት እያሉ ወንዶች ሁሉ እየመሰከሩላት ነበር ማለት ነው። ስለዚህ አንቺ እኮ 2 ዓመት በሙሉ በትዳርሽ ላይ ስትጫወቺ፣ ቃቃ ስትጫወቺ ማን ነው ለአንቺ ቪዲዮ የሰራው? ማን ነው ለአንቺ የመሰከረልሽ ማለት ነው? አንቺ እንደውም የተረሳ ማንነትሽን ቲክቶክ ላይ እየተዘረዘረልሽ ነበር። ውይ ያቺ ስለ ወንዶች ጾታ የምትናገረው፣ ስለ ሴቶች ጾታ የምትናገረው ነበር እየተባልሽ የነበርሽው ማለት ነው። እኔ ከሶፊ ጋር ህይወት ይገናኛል ስትይ ትንሽ እንኳ አታፍሪም? እኔ በጣም ነው ያፈርኩት ማለት ነው። ለማንኛውም ሌላው ደግሞ የሚያገናኝሽ ነገር ምን መሰለሽ ከቶፊክ ጋር ማለት ነው። አንቺ እንደምናውቀው እንግዲህ live ላይ እንዳየነው ከሆነ ማለት ነው የቢኒ ስልክ ሳምሰንግ ጋላክሲ ከቤተሰቦችሽን ቀጥቅጠሽ ባልሽን ስታባርሪ ስልኩን መረጃዎችሽን እንዳይወጡብሽ መረጃ እንዳያወጣብሽ በመዶሻ ክስክስ አድርገሽ ስታባርሪው፣ ያው ቶፊቅ ደግሞ ምርጥ ምን የመሰለ አይፎን ስልኳ ሰብሮ ነው ሶፊን ያባረራት ማለት ነው። አንድ በይ፣ ይሄ ያገናኛቸዋል። ሌላው ደግሞ አንቺ በትዳርሽ ላይ እቃቃ ጨዋታ እየተጫወች 35 ጎረምሳ ሰብስበሽ እዘለኝና ልዘልህ እየተባባልሽ፣ ቀለበቴ ቀለበትህ እየተባባልሽ፣ እንዲሁም ደግሞ ሆቴል ገብተሽ ፒዛ አዘሽ፣ ከፔፕሲ ጋር አዘሽ፣ አዘግተሽ፣ ማንም ሰው እንዳይገባ አዘግተሽ ከወንዶች ጋር ያው እንትን ስትይ፣ ቶፊቅም ደግሞ ከ35 ሴት እናየዋለን ማለት ነው። ስለዚህ የሚያገናኛችሁ ከቶፊቅ ጋር በሁለት ነገር ትገናኛላችሁ። ነገር ግን ከሶፊ ጋር በፍጹም አንቺ አትገናኝም። እውነቴን ነው የምልሽ፣ የአቶ ቢኒ ባለቤት ማለት ነው። እና እኔ ከእሷ ጋር እገናኛለሁ ስትይ ትንሽ እንኳ shame እንኳ አይዝሽም እንዴ? እኔ እመቤት እንዴ፣ ምኑ ከምኑ ማሞና ማሚቴ በማይገናኙበት መልኩ የምታገናኙ ማለት ነው። ለማንኛውም ወደ ራስሽ ተመለሽ። በቃ አሁንም ይቅርብሽ። አንቺ የልጅ እናት ነሽ፣ ባለትዳር ነሽ። ስትር እኛ ባለትዳሮች እኮ የልጆች እናት ስትር ነው የምንለው ማለት ነው። አሁን ሌሎቹ ወጥተው ከሌላ የሌላ ሌላ ቪዲዮ ሲሰሩ አንቺም ልክ እንደነሱ ካልሆንኩ እያልሽ ነው ያለሽው፣ እየተዛዘልሽ እየተቃቀፍሽ። አንድ እንደ ባለትዳር ሴት ወይም ደግሞ እንደ ልጅ እናት አይደለም እኮ ምሰሪው ማለት ነው። ምሰሪያቸው ቪዲዮች ራሱ ምስክር ናቸው። So እኔ ከሶፊ ጋር የሚያመሳስለኝ ታሪክ አለ ብለሽ ስታወሪ እንዴ! ለማንኛውም ወደ ራስሽ ተመለሽ። ይሄም ስንመክርሽ ራሱ ወደ መጥፎ ነገር አዙረሽ ሌላ ነገር እንደምትይ እርግጠኛ ነኝ ማለት ነው። ምንም ብትይኝ እኔ አይሞቀኝም አይበርደኝም። ዛሬም የጻፍሽልኝ comment አለ ሰው ቤት ላይ ማለት ነው። አንቺ ነሽ ማንም አይደለም ማለት ነው። ለማንኛውም አንቺን ለመሆን እኔ ስለ ትዳሬና ስለ ራሴ ሕይወት social media ላይ መዘርዘርን አይጠበቅብኝም። እሺ፣ ትዳር ምን ያክል ክብር እንደሆነ በደንብ ጠንቅቄ የማውቅ ሴት ነኝ ማለት ነው። ለማንኛውም ማለት ነው። ስለዚህ እህቴ፣ እንደ እህቴ እንደ አንድ ሙስሊም ስመክርሽ ተሰተሪ በቃ፣ እንደ ባለትዳር እንደ ልጅ እናት ሁኝ ነው የምልሽ። ባይሆን እንደዚህ አይነት ከወንዶች ጋር ተራርሰሽ ከምትመጪ ማለት ነው እንደኛ ስለ ሰው እንኳን ፈትፍተሽ፣ እውነቴን ነው፣ 20ና 30 ብትለቅሚ ይሻልሻል ማለት ነው። ራስሽን ዝቅ አድርገሽ ሴትነትሽን ዝቅ አድርገሽ ከወንዶች ጋር ተራርሰሽ ከምትመጪ ማለት ነው። ምን ለማለት ፈልጌ ነው? ከቶፊቅ ጋር እና ከሶፊቅ ጋር ህይወቴን ይገናኛል የሚለው ነገር ተይው። 100% ዜሮ ነው የምሰጥሽ ማለት ነው። ዜሮ ማለት ነው። ሰላምሽ አላህ ያብዛልኝ። መልካም የስራ ዘመን ይሁንልሽ። ወደ ራስሽ ተመለሺ ነው የምልሽ እትዬ፣ አያልቅብሽ ማለት ነው። ያው ስምሽን ለመጥራት ያው እያስፈራራሽ ስለሆነ ነው፣ ለዛ ነው ማለት ነው። ሌላው ወደ ጽጌ ስመጣ ጽጌ ሮያል እንግዲህ ብዙዎቻችሁ ታውቃላችሁ። እውነቴን ነው የምላችሁ። ሰሞኑ አንድ prank ሰርታ በጣም ብዙ ሰው እየተንጫጫባት ነበረ። የስራ አጋዥ አላት፣ ቤት ላይ ሰራተኛ ማለት ነው አላት። እሷንም ጓደኞቿንም እና ልጇን ይዛ ነው እሷ ጋር የምትሰራው። እና prank አድርጋት እንዴት ልጇን እያየች ታስለቅሳታለች ብላችሁ ብዙዎቻችሁ በ comment በጣም እየሰደባችኋት ነበረ። ቪዲዮም የሰራችሁባት ልጆች አላችሁና በትናንትናው ዕለት ደግሞ እጅግ በጣም አስደስታናለች ማለት ነው። እጅግ በጣም ደስ የሚል ስራ ሰርታለች። እሱ ምንድን ነው? ለሰሙ የ YouTube channel ከፍታላታለች። ሁላችሁንም ገብታችሁ ሰሙ ብላችሁ subscribe አድርጓት። 6000 ገብታለች። እዚህ ጋር screen ኑ ላይ እንደምታዩ 6000 ገብታለች። 10,000 እስኪ እናስገባ subscribe እያደረግን ማለት ነው። ጀግና እህታችን ናት። ልጇን ይዛ ሰው ቤት የምትሰራ ጀግና እህታችን ማለት ነው። ጽጌ ሮያል እንዲሁም ደግሞ ጓደኞችሽም ዳኒንም ጭምር እጅግ በጣም አድርገን ከልብ ነው የምናመሰግነው የእውነት ማለት ነው። ገና ወጣቶች ናቸው፣ ልጆች ናቸው። እንደዚህ አይነት ነገር በእነሱ አላቅም። ያው የብዙዎቹ አርአያ ናቸው ብዬ አስባለሁ። የቤት ሰራተኛቸው ለእነሱ የምታገለግል፣ ከኛ ደሞዝ በተጨማሪ ደግሞ በእኛ ጀማአ መቀላቀል አለባት ወይም ደግሞ ዩቲዩብ መክፈት አለባት ብለው ዩቲዩብ ከፍተው በራሳቸው እንትን አስገብተው እንደዚህ አይነት ቦታ ላይ ማስቀመጣቸው እጅግ በጣም ደስ ይላል እና ገብታችሁ እባካችሁ subscribe አድርጓት፣ እህታችን አበረታቷት። ደግሞ የምታምር ልዕልት የሆነች ቆንጅዬ ልጅ አለቻት እና እናሳድጋት እስኪ እናበረታታት። ስንት ውሸታሞች ራሱ እናበረታታ የለ? እውነቴ ነው። Like share እያደረግን subscribe እያደረግን ማለት ነው። እና እህታችንን ሰሙ እየገባን subscribe እናድርጋት። ጽጌንም እንደተከፋንባት ደግሞ እናመሰግናለን እያለን በ comment እንጻፍላት። እውነቴን ነው፣ የወጣቶች ጀግኖች ማለት ነው። አንዳንዶቹ ቦታ አይሰጡም። ሰራተኛ ናት በምከፍላት ደሞዝ ትኑር ይላል። እነዚህ ደግሞ ጀግናዎች የ YouTube channel ከፍተው ሰሙ ሮያል ብለው ነው የከፈቱላት ማለት ነው። እና ሰላማችሁ አላህ ያብዛልኝ። እየገባችሁ subscribe አድርጓት እህታችንን ሰሙ ማለት ነው። እኔንም subscribe አድርጉኝ። አዎ እኔንም subscribe አድርጉኝ፣ like አድርጉኝ፣ አበረታቱኝ። እውነቴን ነው። 10,000 መቼ ነው የምታስገቡኝ? እኔንም ማለት ነው። እውነት 10,000 ያስገቡኝ እንዲህ ካልሆነ ደግሞ ኦ ብዬ ልጮህ ነው። ጩሂ የምትሉኝም እኮ አትጠፉን። ጠላቴ ጩህና ብዙ እኔ ጮሃለሁ ስል እሰይ ጩሂያ እኛ ምን አገባን የምትሉ አትጠፉም። እና በቃ እኔንም አበረታቱ እና ሰላማችሁ አላህ ያብዛልኝ። በሌላ ቪዲዮ እስከምንገናኝ ለአላህ ብዬ ወዳችኋለሁ። ውድድ ነው ማድረጋችሁ። የምትወዱኝም የምትጠሉኝም እየመጣችሁ የምትሰድቡኝን ጭምር እወዳችኋለሁ። Bye።